ድምጻችን ለሀገራችን ሉዓላዊነትና ነጻነት በሚል መሪ ቃል በሀገር አቀፍ ደረጃ የተካሄደውን የድጋፍ ሰልፍ በመደገፍ የስልጤ ዞን ነዋሪዎች በዞኑ በምዕራብ አዘርነት በርበሬ ወረዳ በመገኘት ሰልፍ አካሂደዋል። በመርሃ ግብሩም የኢፌዴሪ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን፣ የግብርና ሚኒስቴር ሚኒስትር ዴኤታ አቶ ሳኒ ረዲም፣ የደቡብ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊዋ ወይዘሮ ፋጤ ሴርሞሎን ጨምሮ የክልልና የፌዴራል የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ተሳታፊ ሆነዋል። ያነጋገርናቸው የአካባቢ ነዋሪዎችም በአሜሪካና በአንዳንድ የአውሮፓ ሀገራት እየደረሰ ያለውን ጫና እንደሚያወግዙም ተናግረዋል።
ጦር የለንም፣ ኃይል የለንም፣ ፈጣሪ ነው የኛ ኃይላችን ብለን ለማውገዝ መጥተናል። በጣም አስደንጋጭ ነገር ነው። ስለዚህ እንዲቆምልን ነው መልእክታችንን ማስተላልፈው ማለት ነው።
ይሄ ወደፊት ኢትዮጵያ ትልቅ ቦታ ትደርሳለች ብሎ ስለሚታሰብ ነው አሁንም ከጎን ጎን ጠላት ሆኖ እየተንቀሳቀሱ ያሉት ማለት ነው። አሁንም ቢሆን የኢትዮጵያ ሕዝብ ድሮም በአያቶቻችንም ጊዜ ጣሊያንን እንዳንበረከከ ነገም ተነገ ወዲያም ማንበርከካችን አይቀርም፣ ማደጋችንም አይቀርም። ይሄን ደግሞ ቀድመው ያውቁታል። ተንብየው ነው አሁን እንቅስቃሴ እያደረጉታሉ።
መንግስት የሀገርን ሉዓላዊነት ለማስጠበቅ የሚያደርገውን ጥረት እንደሚደግፉና ይህንንም ቀን በተባበረ ክንድ ለማለፍ ቁርጠኛ ስለመሆናቸውም አንስተዋል። የህዳሴው ግድብ የኢትዮጵያውያን ሀብት ነው ያሉት የምዕራብ አዘርነት በርበሬ ወረዳ ዋና አስተዳዳሪ አቶ ሞሀባ ሙስጠፋም ይህንን ትልቅ ሀብት እንዳንጠቀም የሚጥሩ ኃይሎችን ደግሞ መታገል ይገባልን ብለዋል። የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር የኢትዮጵያ ብልጽግና ምቾት የነሳቸው የውስጥም ሆነ የውጭ አካላት ሀገሪቷን የጦር አውድማ ለማድረግ እየሰሩ ነው፣ ይህንን የሴራ ውጥን ለማክሸፍ መስራት ይኖርብናልን ብለዋል።
ኢትዮጵያ ቀና ስትል የማይፈልጉ አካላት በተለያየ መንገድ ፈተና እያጋጠመን ነው ያለው። ከውስጥም ከውጭም ያጋጠሙንን ፈተናዎች መጋፈጥ፣ ሀገራችንን ማሻገር የሁሉም ዜጋ የነፍስ ወከፍ ኃላፊነት ነው የሚሆነው። ኢትዮጵያዊ አደራ ነው። ኢትዮጵያዊ ኃላፊነት ነው።
የውስጥ ችግሮቻችንን ለመፍታት የሚቻለው ሀገር ስትኖር ነው ያሉት ዋና አስተዳዳሪው የአካባቢውንና የሀገሪቱን ሰላም ለማስጠበቅ የዞኑ ሕዝብ ዝግጁነቱን በመወጣት ላይ መሆኑን አንስተዋል። በመርሃ ግብሩ የተገኙት የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በዚህ ወሳኝ ወቅት ኢትዮጵያ እንዳትረጋጋም ከውጭም ሆነ ከውስጥ የሚሰሩ ኃይሎች መኖራቸውን ተናግረዋል። መንግስትም ሆነ መላው የኢትዮጵያ ሕዝብ በክብሩና በነጻነቱ ላይ የሚመጡ ኃይሎችን አይታገስም ያሉት ሚኒስትር ዴኤታውም የኢትዮጵያ ሕዝብ ብሔራዊ ክብሩን አሳልፎ ከመስጠት ጾም ማደርን እንደሚመርጥም ተናግረዋል።
ድሆች ነን፣ እርዳታ እንፈልጋለን፣ እገዛ እንፈልጋለን፣ ብድር እንፈልጋለን፣ በተለያዩ ጉዳዮች ተባብረን መስራት እንፈልጋለን። ያም ሆኖ ግን አንዳንድ ጊዜ ከልኩ ሲያልፍና የምታገኘው ድጋፍ የራስን ቤት እስከ መበርበር ሲደርስ፣ በእግርህ መቆም እንዳትችል ወደ ማድረግ ሲሄድ፣ ጾምህን አድረህ ግን ክብርህን ጠብቀህ መኖር የምትመርጥበት ጊዜ አለ። ይሄ አንዱ ጫፍ ነው። ሁለተኛው ግን በማያግባቡን ጉዳዮች ላይ ተከባብረን እንለያያለን፣ በሚያግባቡን ጉዳዮች ላይ እንሰራለን እንጂ የታዘዝነውን ባልፈጸምን ቁጥር ሁሉ እየተቀጣን መቀጠል የለብንም። ለዚህ ደግሞ የሚዳርገን ውስጣዊ ድክመታችን ነው። በውስጣችን ዲሞክራሲን ማስፋት ነው። በውስጣችን ኋላ ቀርነትን ቶሎ ማሸነፍ ነው። በውስጣችን ድህነትን መዋጋት ነው። ከውጭ የምታገኘውን ድጋፍ በቀነስክ ቁጥር፣ በእግርህ ለመቆም ያለ አቅም በጨመረ ቁጥር ካንተ ጋራ ባልባሌ ጉዳዮች ላይ ለመጣላት የሚፈልግ አካል ይቀንሳል። ስለዚህ አንዱ ድህነትን እንዋጋ ነው። ሁለተኛው ልዩነቶቻችንን በጸብ ሳይሆን፣ ባዕዳንን በመጋበዝ ቤታችንን እንዲያማስሉልን በመፍቀድ ሳይሆን፣ በራሳችን ችግሮቻችንን ተሻግረን አንድነታችንን ደግሞ ለሁላችን በሚጠቅም መንገድ ይዘን መቀጠል አለብን የሚል ነው መልእክቱ። ዛሬ የሚያሰማ ነው እሱን ነው።
የኢትዮጵያ መንግስትም ጣልቃ ገብነቱን ለመከላከልና በሰላማዊ መንገድ ለመፍታት የተለያዩ የዲፕሎማሲ ስራዎችን እየሰራ መሆኑንም ተናግረዋል።
ትልቅ ጫና ከሚፈጥሩብን አገሮችም ቢሆን አንድ ድምፅ አይደለም ያላቸው፣ እንደ ኦርኬስትራ እንደምትሰሙት ነው። ከበሮ አለ፣ ምናምኑ አለ፣ ማሲንቆ አለ፣ ምናምን አለና ማሲንቆ ሲጮህ ከበሮ ዝም ሊል ይችላል። ስለዚህ ዝም ወዳለው በመሄድ፣ ለስለስ ወዳለው በመሄድ ወዳጅ ማፍራት ይቻላል። እርስ በርሳቸው አሁንም ያታችሁ ከሆነ አንዱ ሴናተር እዛው ተቃውሟል። ኢትዮጵያ ላይ የሚደረገው ጫና ልክ አይደለም ብለዋል። የረጅም ጊዜ ወዳጅ ናቸው። እንደነሱ አይነት ሰው እንዲበዛ በማድረግ ጩኸቱን ደግሞ የሚያቀጣጥሉት ሰዎች ጋር ረገብ እንዲሉ፣ ካልሆነም እርስ በርሳቸው ሚዛን ጠብቀው እንዲቆሙ የማድረግ ስራ ይሰራል። ሁለተኛው የሚጮሁት ሰዎችም ቢሆን ሰበቦቻቸውን ቶሎ ሰርተን የምትሉት ነገር አልቋል፣ ሌላ እስካልናቸው ዘኔ የማፈግፈግ ነገር ይመጣልና ዋናው ነገር በእኛ እጅ ነው ያለው። አሁንም እሱን እየሰራን ያለ ነው።